የአዲስ አበባ ወጣቶችና ስፖርት ቢሮ ባለድርሻ አካላትን ያካተተ ውይይት አካሂዷል። በተጠናቀቀው በጀት ዓመት ወጣቶች በፖለቲካ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ንቁ ተሳትፎ እንዲኖራቸው ያስቻሉ ስራዎች መሰራታቸውን የቢሮ ኃላፊ አቶ በላይ ደጀን ተናግረዋል። በበጀት ዓመቱ የወጣቶችን የኢኮኖሚያዊ ተጠቃሚነት ለማረጋገጥ የከተማው አመራር በትኩረት ሲሰራ እንደነበር ኃላፊው ገልጸዋል።
ይሄን ለማድረግ አንደኛ የአካባቢ ጸጋዎችን የመለየት ስራዎች ተሰርተዋል። የአካባቢ ጸጋ ልየታ ብቻ ሳይሆን የማደራጀት ስራዎች ተሰርተዋል። የማምረቻና መሸጫ ቦታዎችን exhaustively ለመጠቀም ጥረት ተደርጓል። የብድር አቅርቦት፣ የመስሪያና የማምረቻ ቦታዎችን ጨምሮ በአጠቃላይ ትልልቅ ስራዎች ሲሰሩ ቆይተዋል። የአመለካከት ቀረጻ ስራው እንደተጠበቀ ሆኖ የህይወት ክህሎት ስልጠናዎችንም እንዲያገኙ ተደርጓል። ይሄን በማድረግ በዚህ ዓመት ከ234 ሺህ በላይ የሚሆኑ ወጣቶች የስራ እድል ተፈጥሮላቸዋል። ይሄ ማለት ደግሞ ከተፈጠረው የስራ እድል ውስጥ 77%ቱ ወጣቶች ናቸው ማለት ነው።
ይህን ስኬት ለማግኘት ከመደበኛ እቅድ በተጨማሪ በቅንጅት የተሰሩ የ90 ቀን እቅዶች ድርሻ እንደነበራቸውም ተገልጿል። በምክንያት የሚያምን ወጣት በተፈጠረ ቁጥር ሰላማዊ ከባቢ መፍጠር ይቻላል ያሉት አቶ በላይ፣ በሀሳብና በምክንያት የሚያምን ወጣት በመፍጠር የወጣቶችን ፖለቲካዊ ተሳትፎ ለማላቅም ውጤታማ ስራዎች መከናወናቸውን ተናግረዋል።
ሶስተኛው ዓለም አቀፍ የዲፕሎማት ከተማ ናት። ስለዚህ ይሄ ከሆነ ይህን የሚመጥን ወጣት ያስፈልጋል። በዚህ ረገድ ስራዎች ስለተሰሩ በከተማችን ውስጥ የተለያዩ እንቅስቃሴዎች ቢደረጉም ቦታ አልነበራቸውም ማለት ነው። ይሄን አጠናክረን መቀጠል አለብን። በሰላም ሰራዊት ውስጥ ገብቶ ይወያያል፣ ይነጋገራል፣ ከተማውን ይጠብቃል፣ አካባቢውን ይጠብቃል። ጸጉረ ልውጦች የሚባሉትንም ደግሞ ለምሳሌ የተለያዩ ተልእኮ ይዘው የሚመጡትን አገሮችም ጭምር የማጋለጥ ስራም ይሰጣል ማለት ነው። ስለዚህ ከዚህ አኳያ አሁንም የፖለቲካዊ ተሳትፎ ማንኛውም ሰው፣ የየትኛውም ወጣት የየትኛውም የፖለቲካ ፓርቲ አባል የመሆን መብት አለው። ስለዚህ ከዚህ አኳያ ሰላማዊ በሆነ መንገድ እንቅስቃሴ ማድረግ አለበት ማለት ነው። እዚህ ላይ ሰፋፊ ስራዎች ተሰርተዋል።
ወጣቶች በማህበራዊ ጉዳዮች ላይ ያላቸውን ተሳትፎ ለማረጋገጥ በተሰሩ ስራዎች ውጤቶች መገኘታቸው የተጠቀሰ ሲሆን፣ በዚህ ክረምት 2 ሚሊዮን የሚጠጉ ወጣቶች በበጎ ፍቃድ ስራዎች ላይ እንዲሳተፉ እየተሰራ መሆኑ ለማሳያነት ተነስቷል። በውይይቱ ላይ የተሳተፉና ያነጋገርናቸው ወጣቶችም በከተማዋ የተለያዩ እንቅስቃሴዎች ላይ ያለው የወጣቶች ተሳትፎ እየጨመረ መሆኑን ተናግረዋል።
የስራ እድል ተፈጥሯል። በማህበራዊም በፖለቲካም ወጣቶች እየተሳተፉ ነው። በእርግጥ ድሮ ካለውና አሁን ካለው ላይ ስነጻጸር የተሻለ ነው ብዬ ገምታለሁ። ግን በቂ አይደለም ነው።
እኔ በበኩሌ ብዙ ስራዎች እየተሰሩ ነው በደጋፊዎች እንደዚህ በበጎ አድራጎቶች። በእኛ ለምሳሌ በቅዱስ ጊዮርጊስ የሴቶች ደጋፊዎች ማህበር የጀመርናቸው ስራዎች አሉ። አሁን ወደፊት የሚያግዙን ሰዎች ካሉ ደግሞ ለማገዝ ዝግጁ ነን።
ይሄ ጅማሮ ጥሩ ነው። ብዙ ሰው የስራ እድል ተፈጥሮበታል። እንደ እኛ ክፍለ ከተማ ብዙ የጓደኞቻችን የስራ እድል አግኝተዋል። ግን ሆኖም ሰፋ ያለ ብዙ ፕሮጀክቶች ተቀርጸው ሁሉንም ያማከለ ቢሆን፣ ሁሉንም ያሳተፈ ቢሆን ጥሩ ነው። ያው ከወጣቱ አንጻር ወጣቱ ብዛት ያለው ስለሆነ የስራ እድል ላይ ሰፋ ተደርጎ ቢሰራበት ብዬ አስባለሁ።
ወጣቶች በተለያዩ የስራ እድሎች ተጠቃሚ እንዲሆኑ የታዩ ጥንካሬዎችን በማስቀጠል በቀጣይ እንደሚሰራም የአዲስ አበባ ወጣቶችና ስፖርት ቢሮ አስታውቋል። ወጣቶችን በአመለካከት በማነጽ በሁሉም ዘርፍ ያላቸውን ተሳትፎ ማላቅና የወጣቶች ስብዕና ማዕከላትን በቁጥር ከፍ ማድረግና በግብአት ማሟላት ቢሮው በስፖርቱ ዘርፍ ከሚሰራቸው ስራዎች በተጨማሪ በ2017 በጀት ዓመት ከሚሰራባቸው የትኩረት አቅጣጫዎች ውስጥ መሆናቸው ተገልጿል።